አሰላሙ አለይኩም ወራህመቱላሂ ወበረካቱን። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ወሉ እንዴት ነበር? ሁሉ ሰላም ነው ወይ? ጤንነት፣ አፍያ፣ ሀገራችን አላህ ሰላም ያድርግልን። ያጀማ ተልኸይር። ይህ ከዚህ ከቀጥሎ ማስገባላችሁ ቪዲዮ በደንብ ይዩት። ሁላችሁም share share አድርጉ፣ ሁላችሁም ማለት ነው። ሌላ ክርስቲያን ወገኖቻችን ትኖራላችሁ። ሁላችንም አንድ ሆነን ነው የምንሰራው። ግን በተለይ የኛ ሙስሊም ልጆች የሰውን ሃይማኖት አትንኩ። ቲክቶክ ላይ ብዙ ልጆች ቲክቶክ ላይ ያላችሁ ዩቲዩብ የምትሰሩ ልጆች ማለት ነው፣ የሰውን ሃይማኖት አትንኩ። ሰው ሊሰራ ብሎ ሰው ሀገር ወጥቶ በሰው ሃይማኖት ላይ እንዴት እንዲጨፍር? መጀመሪያ ሰው የራሱ ሃይማኖት ማያከብር ከሆነ የሰው ሃይማኖት አያከብርም። እኛ ሙስሊሞች ሆነን የሰው ሃይማኖት አትንኩ። ምክንያቱም የሰው ሃይማኖት ካልነካችሁ ሃይማኖታችን አይነኩ። መጀመሪያ ሃይማኖታችን ማክበር አለብን። እኛ ራሳችን ነቢያችን እንዲሰደቡ የምናደርገው፣ ቁርአናችን እንዲረገጥ የምናደርገው እኛ ራሳችንን። መጀመሪያ እኛ ሙስሊም የምንባለው በሙሉ ራሳችን ሃይማኖታችን ማክበር ግድ ይለናል። እና ሁላችሁ ይህ ቪዲዮ share share አድርጋችሁ እቺ ልጅ ለእጇ እንድታገኝ፣ እንደ ነጃት ለእጇ እንድታገኝ ማድረግ አለብን ሁላችንም ማለት ነው። እዚህ ጋር ለጥቅም ምናምን ተብሎ አይደለም። ሁላችሁም share አድርጋችሁ እቺ ልጅ እንድትያዝ ማድረግ አለባችሁ። ማንም ማንም ሃይማኖቱ አይንካ። ሁሉም የፈለገው ማክበር ይችላል። ምን አገባን እኛ። ግን መጀመሪያ ራሳችን ሃይማኖታችን ማክበር አለብን። ሃይማኖታችን የምናከብር ከሆነ ማንም ሰው ሃይማኖታችን መጥቶ አይነካም። የእነሱ ሃይማኖት አትንኩ። ሰው የፈለገ በፈለገ በእንጨት ማምለክ ይችላል፣ መብቱ ነው። ግን በሚወደው ነገር አትንኩበት፣ ሃይማኖቱ አትንኩበት። ሃይማኖቱን አክብሩት። የእሱ ሃይማኖት ስታከብሩ ለእናንተው ሃይማኖት ያከብርላችኋል። እኛ ብዙ ሙስሊም ልጆች በጣም ባለጌ የሆናችሁ አላችሁ። የሰውን ሃይማኖት የምታቆሹ፣ ዝቅ አድርጋችሁ ዘቅዘቃችሁ የምትሳደቡ ምናምን አላችሁ። አትሳደቡ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ተመልከቱ እቺ ልጅ ያለችው አረብ ሀገር ነው። አረብ ቤት እየሰራች በቁርአን ይዛ እንዲህ እየወጣች በመዝሙር እየጨፈረች እየታየች ነው ያለችው፣ አረብ ሀገር ነው። ሁሉም ሙስሊም የተባልክ የተባልሽ ሁላ ይህን ቪዲዮ share አርግተን እቺ ልጅ ባለችበት መያዝ አለባት። ዛሬ እቺ ልጅ እንደዚህ አይተን ዝም ካልን ነገ ማንኛውም እየወጣ በፈለገው በመዝሙሩ በፈለገው በምኑ እንደዚህ ሊጨፍርብን ነውና እቺ ልጅ ባለችበት የእጁ ዋጓን ማግኘት አለባት። ለዛውም አረብ ቤት እየሰራች አረቦቹ ሲወጡ ጠብቃ እንዲህ በመዝሙር ቁራናችን ይዛ እንደዚህ ትቀልዳለች። ስለዚህ የእጇን ማግኘት አለባት። እያንዳንድ ሙስሊም የተባልክ ሁላ ይህን ቪዲዮ share duet እያደረግ እቺ ልጅ ባለችበት ፈላልጋችሁ አምጡልኝ። ትፈልጋለች፣ እንደ ሌሎቹ የእጇን ታገኛለች። ምን አለ በሉኝ ውቤ አሳዩዋት። እቺ ልጅ እንዲህ እንዲህ ነው ምትሰራው፣ አረብ ሀገር ነው ሰሪያቸው ስትወጣ እንዲህ እያደረገች ነው ብላችሁ አሳየዋት። የአንቺ መዳም ለአንዷ share ይደራርጉትና ልጅቷ ከዚህ በፊትም ሌሎች እንደተያዙ ትያዛለች። የሌላ እምነት ተከታዮች ይቅርታ አድርጉልን። እኛ እናንተን ለመጥፎ ለተንኮል፣ ለሌላ ነገር አይደለም። ግን እናንተም ወገኖቼ ናችሁ። በእምነት ብንለያይም በሀገር ግን አንድ ነን። እኔ ሁሌ ነው ይሄን የምለው። በእምነት ብንለያይም በሀገር ግን ኢትዮጵያዎች ነን። ግን እኔም የእናንተን እምነት እንደማከብርላችሁ የእኔንም እምነት እንድታከብሩልኝ፣ ለኩም ዲነኩም ወልየ ዲን፣ ይሄ ነው የኔን ኪታብ የሚለው። እናንተም እምነታችሁ አላችሁ፣ የኔም እምነት አለ። የኔ አላህ የእነሱን እምነት እንዳትሳደብ እንዳትነካቸው ብሎኛል። ለምን ብሎ ሲለኝ አላህ ነገ ተነስተው አላህን እንዳይሳደቡ እረፍ ብሎኛል። ስለዚህ ከዚህ በፊትም እንደዚህ ነገር ሲከሰት አንድ የመርያምን ስዕል ለጥፎ የሆነ ነገር ሲናገር ቤቱ ከፍቶ መታችሁ ሙቤ እኛ አንተ እናውቃለን በመልካም ስራ ስለዚህ ይሄ ልጅ እንዲህ እያደረገ ነው ብላችሁን ክርስቲያን ወገኖቼ እዚህ ከወንድም ከእህቶቼ ጋር ቁጭ ብዬ ቪዲዮን በደንብ share አድርጉት። እቺ ልጅ ዛሬ እቺ ልጅን እኛ ዝም ካልናት ያጀማ ነገ ሌላውም ትመጣለች። Follow ለመሰብሰብ ብላ ወጣ በቁርአናችን እንዲጫወቱበታል። ይሄ ነገር መቆም አለበት። ቀልድ የለም። ይህ ኪታባችን ነው። ይህ እኮ አላህ ያወረደው ለእኔ ለአንቺ። በዚህ ኪታብ እኮ ስንትና ስንት ነገር ነው አላህ የሚነግረን። ከዚህ በፊት የነበሩ ሰዎች እንዲያትተው እንዲሁ ነው፣ እናንተም እንዲህ እንዳትሆኑ ብሎ አላህ ለእኛ የላክልን ኪታብ እጅግ ያ የተከበረ ቃል ያ የተከበረ ኪታብ ይዛ እንደዚህ ትጨፍራለች። ያ ጀማ ምን አይነት ደፋር ናት? ምን አይነት ደፋር ናት? ምን ቆይ እኔ እኮ ያለችው ደግሞ አረብ ሀገር ምን ቢሰማሽ ነው? ቆይ አንቺ ማን ነው እንደዚህ? ቆይ አንቺ ማን ነው እንደዚህ ይሄን ወተሽ አድርጊ ያለሽ ሰው? ምን ያህል አንቺ safety ነት አለሽ? አንቺ ምን ያህል ቢጠብቅሽ ነው? ታዘሽ ነው አደለ? ምን ያህል አንቺ ለራስሽ safety ቢኖርሽ ነው? Share አድርጉ ያጀማ፣ tap tap አድርጉ፣ tap tap አድርጉ፣ tap tap።
ሚም ذلك الكتاب لا ريب فيه። የሁላችሁ ወላሂ አላህ هذا الكتاب ማለት ይችል ነበር አሉ ሙፈሲሮች በሙሉ። هذا الكتاب አላለም አሉ። ذلك الكتاب አላሉ። ለምን ذلك الكتاب አላሉ? ለምን? አላህ በምን ተጠቀመ? ذلك الكتاب ያ ኪታብ لا ريب فيه በውስጡ ምንም ጥርጥር የለውም። በሙጉት ቁርአኑ ሲያቅታችሁ ቁርአን አንስቶ መጨፈር ወላሂ shame on you። ይህን ያደረግሽው ልጅ በጣም ያሳፍራል። ይሄ ክርስቲያን ወገኖቻችሁ ሁላችሁ ማለት አይደለም። ይሄ ማስመር ያለባቸው ነገር ወላሂ እኔ ዛሬ በቁርአን ላይ ሲጨፈር ልክ ተነስቼ እንደተቃወምኩኝ መጽሐፍ ቅዱስም ተይዞ አንድ ሙስሊም ጨፍሮ ቢሆን ወላሂ እቃወማለሁ። ወላሂ ለምን አላህ ያዘዘኝ በዚህ መልክ ነዋ። እኔ የእናንተን መጽሐፍ ይዤ እንድጨፍር ما أنزل الله بها من سلطان፣ አላህ ማስረጃ ለእኛ በይሄ መንገድ አላወረደልንም። እስልምና በዚህ አላዘዘኝም። ስለዚህ እባካችሁ እባካችሁ እኔ እመለሳለሁ። አላብዛው ሙቤ ሌላ ወንድሞች ስላሉ ማለት ነው። ኢንሻአላህ።
እሺ፣ አሁን ቀጣይ ኢንሻአላህ እንደዚህ በተለዋለች በመሀል በመሀል እኔ ምን ማውራት አለብኝ። አዲስ ለገባችሁ እህትና ወንድሞቼ እዚህ ጋር የተቀመጥነው እዚህ ጋር የተገናኘ ነው ባየነው ነገር ነው። እኔ በውስጥ ሰው share አድርግቶልኝ አንድ ቪዲዮ አይቼ ይሄ ቪዲዮ ሁላችን ይመለከተናል። እች ልጅ የምትኖረው አረብ ሀገር ነው። እዚህ ጋር በምስል የምታዩት ከፈለጋችሁ screenshot አድርጓት። እቺ ልጅ አረብ ሀገር ነው የምትኖረው። ከሄደች 4 ወሯ ነው። የት ሀገር እንደሆነ ምን ያውቃለሁ። አልሙሂም ቁርአን ይዛ አሰሪዎቹ ሲወጡ በቁርአን ይዛ ወንጌል ከፍታ እየደነሰችልን ነው። አዲስ ለገባችሁ ቪዲዮ ላላያችሁ በመሀል አሳያችኋለሁ። ምንድን ነው የምትሉ ላላያችሁ ትኖራላችሁ። ተመልከቱ። አሁን የሰራሁት ቪዲዮ አለ፣ በአስቸኳይ ፈልጓት ሚል ገብታችሁ እሱን ቪዲዮ repost፣ like፣ duet አድርጉት። ሙስሊም የሆንክ ሁላ ለዲን የምትጨነቅ፣ በአላህ የምታምን፣ በመልእክተኛው የምታምን፣ በዚህ ቁርአን የምታምን share ማድረግ አለብህ። ዲንህ ነዋ። የወለደች እናቴ ሐቢበት አላህ ይርሐማ ብትሆን ይሄን ነገር አልፈቅድላትም። አሳልፌም ቢሆን ሰጣታለሁ። አይቻልማ። ይሄ የአላህ ኪታብ ነው። ገባችሁ? ተመልከቱ።
ወላሂ ድሮ ቁርአኑ እንደወረደ አጋሪዎችና ከሃዲያኖች ሙሽሪኮችና ኩፋሮች ይህን ቁርአን ሊያረክሱ ፈለጉና ይሄ ቁርአን እኮ እንዲህ ነው፣ ይሄ ቁርአን እኮ ድግምት ነው፣ እንትን ነው፣ ይሄ ተራ ጽሁፍ ነው ምናምን፣ قالوا أساطير الأولين ዝም ብሎ ተራ ጽሁፍ ነው ብለው ነበረ። አላህ ምን አላቸው? መጨረሻ ላይ ሊያዋርዳቸው፣ እሺ ይሄ ቁርአን ተራ ከሆነ فأتوا بسورة አንድ ምዕራፍ አምጡ አላቸው። ኧረ እሺ ምዕራፍ እንኳን ይቅርባችሁና ላሳንስላችሁ፣ فأتوا بآية አላቸው። አንድ አንቀጽ አምጡ፣ አንድ አንቀጽ አምጡ። ስለዚህ ምንድን ነው قل لئن اجتمعت الإنس والجن አለ አላህ። ሰውም ጅንም ቢሰባሰብ አንድ አንቀጽ ማምጣት አትችሉም። ስለዚህ እረፉ፣ ዝም ብላችሁ ቁርአን ለማርከስ የምትሯሯጡት ነገር ተዉት ነው አላህ ያለው። አላህ ቁርአን ምን አለ? ራሴ አወረድኩት፣ ቁርአኑ ራሴ እጠብቀዋለሁ። وإنا له لحافظون አለ። ወላሂ ቁርአን ራሱ ይጠብቀዋል።
You're going down?
Yeah, I'm going down.
Okay, Hadika.
ይሄ ልጅ እንደዚህ እያደረገ ነው፣ ይሄን ጥፋት እያጠፋ ነው ብዬ አስቆሜዋለሁ። ቤቱ እንዲዘጋ አድርግቼዋለሁ። ስለዚህ እናንተ ደግሞ በእኛ ቁርአን እንዲህ ሲጨፍሩ እያያችሁ ዝም ማለታችሁ በጣም ያሳፍራል። ከይቅርታ ጋር እኔ ጋር ግን መታችሁ ያኔ ሸክዋ ታቀርባላችሁ አደለ እንዴ? ስለዚህ እናንተም በዚህ ነገር ላይ መልስ መስጠት አለባችሁ። እቺ ልጅ እናንተ እንደማትወክል፣ እምነታችሁ እንደዚህ እንደመያዝ ወጥታችሁ ተናገሩ፣ መልእክት አስተላልፉ። እያያችሁ ለምንድን ነው ዝም የምትሉት? አዎ። ስለዚህ ይሄ ነገር መቆም አለበት። ልጅቷ እንፈልጋታለን። ያለችው አረብ ሀገር ነው። ከሄደች 4 ወሯ ነው። በኢንተርኔቷ በምኗ በስልኳ ትገኛለች። እመኑኝ። Take time። በጣም ብዙ ሰዎች ከዚህ በታች በአረብኛ ቪዲዮ ስራ ሙቤ እያላችሁኝ ነው። ችግር የለውም። ይሄ የህዝቡ ፍላጎት ነው። እህት ወንድሞቼ ይሄን አድርግ እያላችሁኝ ነው። ችግር የለውም። ስለዚህ አሁን እዚህ ያላችሁ ሰዎች 1000 كل واحد منكم يجب عليه، اسمعوا، إذا كنت في السعودية، في الكويت، في قطر، في إمارات، في بيروت، مهما كان وين كنت، لازم تصوري الفيديو هذا وتوريها للمدام حقك. مفهوم؟ ለመዳማችሁ አሳያችሁ። እቺ ልጅ በቁርአናችን እንዲህ የወጣች የራሷን ወንጌል
لصلوا على الرسول صلى الله عليه وسلم።
ሰለላሁ ዐለይሂ ወሰለም።
ቀደም ቶፊቅ ምን አለመሰላችሁ፣ እንደው ቢኖር በጣም ደስ ይለኝ ነበር። አንተ comment ስር ምንድን ነው በየጊዜ ለምና ነቢዩ ሰለላሁ ዐለይሂ ወሰለም የሚተቹት አለ። ወላሂ አንድ የሆነ ግጥም ትዝ አለኝ። ምን የሚል ግጥም መሰላችሁ? አልሆን ያለህ ለታ ብሎ ያሲን ኑር የገጠመው ትዝ ይላችኋል። አልሆን ያለህ ለታ ከትልቆች መሀል አንዱን አንስተ ዝለፍ ነው ምናምን የሚል ግጥም አስቀምጠዋል። ይሄ ነው ሁሌ የሚደረገው። በቃ አየሃ፣ ከመጽሐፍ ትልቁን ቁርአን ፈልገው ይተቹታል፣ ይፈምሳሉ። ከሰው አንድ ትልቅ ሰው ይፈልጉና መልእክተኛ ዓለይሂ ሰላቱ ወሰላም ይዘልፋሉ፣ ከዛ ይፈምሳሉ። በተቃራኒ ምንድን ነው እኔ ትልቅ ነጥብ አሁን ማስመር የምፈልገው ነገር፣ ምን የምትሉ ወንድሞች፣ ወላሂ ገብታችሁ የእነሱን መጽሐፍ የምታራክሱና የምትሰድቡ ወንድሞች፣ ወላሂ እናንተን ቁርአንና መልእክተኛውን እኛን አትወክሉንም። ይህን እወቁ መጀመሪያ። እኛ በዚህ መንገድ አይደለም ምላሽ ስጡ የተባለ ውዲናችንን። እኛ ምን የሚሉ ሁለት አይነት ሰዎች አሉ። አንደኛው በጣም ጽንፈኛ የሆኑና ተቃራኒ መልስ ለመምታት ይህን መጽሐፍ የሚሰድብ አለ። ተቃራኒ መጽሐፍ ለመስደብ የምትሯሯጡ ሰዎች or ሌላ እምነትን የምትነኩ ሰዎች ተው፣ እናንተ መልእክተኛን አትወክሉም። ይህን ያዙ። ምክንያቱም ይሄ ስለሚፈለግበት ነው። በሌላኛው ደግሞ በጣም የረክሳችሁ ወንድሞች ደግሞ በቃ ይቅርታ ትጠይቅ ሳታቅ ነው ምናምን የምትሉት ምን አይነት አነጋገር ነው በአላህ የምትናገሩት? ኧረ ተው፣ አላህን ፈሩ። እንዲህ የሁላችሁ እስልምና ምን አለ መሰላችሁ፣ ለሁሉም ነገር ገደብ አለው። በአላህ ብለህ እምቢ ላለ ፖሊስ አምጣበት አሉ። ሼኹ ጋር መስጊድ ገባና ወጣቱ በጠበጣቸው። አንተ ወጣት አላህን ፍራ ተው አሉት። እምቢ አለ። አንተ ወጣት አላህን ፍራ ተው አሉ። እኛ በቁርአንና በመልእክተኛው አትቀልዱ ተብሎ እዚሁ ሙቤ ቤት ስንቴ ነው ብዙ ጊዜ መልእክት የተላለፈው። አንዴ አንዷ ታሰራለች፣ አንዴ አንዱ ይቀጣል። ይሄ ስራለች፣ አንዴ አንዱ ይቀጣል። ይሄ ወጣት እምቢ ስላቸው መጨረሻ ፖሊስ አምጥተው ሲያዝዙት ምን በፖሊስ አሉ።
ያ ጀማተል ኸይር ቪዲዮን መቼም ታዩታላችሁ የሚል ግምት አለኝ። እስከ መጨረሻ ቪዲዮን እዩት እዩትና ሁላችሁም share share አድርጉ ልጅቷ እንድትያዝ። በዚህ ቪዲዮ አይታችሁ ይህ ቁርአን እንደዚህ ስጨፍርበት በእነሱ ምንድን ነው የሚባለው በመዝሙራቸው እንደዚህ ስጨፍርበት ያመማችሁ ሙስሊሞች በሙሉ ለማንኛው ሃይማኖት አትንኩ። የፈለገ ነገር ይሁን አትንኩ። በቃ እነሱ መብታቸው ነው። ብዙ የኛ ሙስሊሞች እኔ ብዙ ቲክቶክ ላይ ብዙ ልጆች ላይ ገብቼ comment ሰጥቻለሁ። በዚህ አጋጣሚ ስለ አድኖ ዘቅዘቃችሁ የምትሳደቡ አላችሁ። ምን አገባችሁ? እነሱ ይወድዎታል። እኛ ሰይዳችን ሰለላሁ ዐለይሂ ወሰለም እንደምንወዳቸው እነሱም እንደዛ ናቸው። በቃ አትንኩ፣ አትንኩ።
ቁርአናችን እንደሚወዱ እነሱም ለእነሱ መጽሐፍ ቅዱሳቸው ይወዳሉ። ስለዚህ መጀመሪያ ሃይማኖታችሁን አክብሩ። የእኛ ሙስሊም ልጆች ሃይማኖታችሁ አክብሩ።